ፊልም በጣም ደስ ይላል። Wow!
መጣላት ብዙ ጊዜ ተጣልተን እናውቃለን። በጣም ብዙ ጊዜ።
እና መቅደስ፣ የወሰንሽው ውሳኔ በጣም ትክክለኛ ውሳኔ ነው።
መጀመሪያ ታላቅ ወንድሙ ተንሸራቶ ወደቀ። ታላቅ ወንድሙን ለማንሳት ሲጣጣር የ4 ዓመቱ ሕፃን ወደዚህ ጉድጓድ ገባ።
ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለ ይመስገን ፈጣሪ። ሰላምታ ትንሽ ይረዝማል ያላችሁኝ ሰዎች እንደዚህ አይነት ሰላምታም አለ። በሰላምታዬ ባለመሞታችሁ ፈጣሪን አመስግኑ። ለማንኛውም ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከዛ በፊት ግን የተለመደችው እናደርጋለን። በመጨረሻው ቪዲዮ ላይ የዚህ ፊልም ርዕሱ ምንድን ነው ብያችሁ ነበር። ትክክለኛው መልስ FBI 2 ነው። ስለዚህ FBI 2 ብሎ ከመለሱ ሰዎች ውስጥ አንዱን መርጠን 1000 ብር እንሸልማለን ማለት ነው። እንደምታዩት እንግዲህ comment ኦቹን እያወጣልኝ ነው። በአጠቃላይ እንደምታዩት እንግዲህ 2421 comment ኦች ናቸው ያሉት። ከዚህ ውስጥ አንድ ሰው ብቻ ነው የሚመረጠው። Pick a winner። መቤት አሰፋ መቤት FBI ብቻ ብላለች። FBI ስንት FBI አለ? FBI 2 ነው ትክክለኛው መልስ። ጥሩ ሙከራ ነው። እንቀጥል። ሳሚ ቤንት ኑኑ፣ ሳሚ ቤንት ኑኑ FBI 2 ብሏል። በትክክል አግኝተሃል። ኢንስታግራም ላይ አናግረኝ፣ 1000 ብሩን transfer አደርግልሃለሁ። የዛሬው ጥያቄ፣ ይሄ ፊልም ኢትዮጵያ ውስጥ ከተሰሩ ፊልሞች ውስጥ ለእኔ በጣም ምርጡ ነው። የፊልሙ ርዕስ ስሬት ነው። ከፊልሙ በጣም የምወደውን scene ልጋብዛችሁና ወደ ጥያቄው እገባለሁ። በጣም አስፈሪ ግን በጣም ደስ የሚል ፊልም ነው። Directing ኡ በዛ ሰዓት ባለ ቴክኖሎጂ እንግዲህ እንደዚህ አይነት ፊልም በጣም ደስ ይላል። Wow! ትወና አንደኛ። ጀግና ጀግና ሴት። ወደ ጥያቄው ልግባ። ይህን ተዋናይ እንግዲህ ብዙዎቻችን የምናውቀው ጋጋ በሚል ስሙ ነው። እዚህ ፊልም ላይ ስሙ ጋጋ ስለሆነ ማለት ነው። ትክክለኛውን ስም ከነ አባቱ comment ያደረገ ሰው 1000 ብር ይሸልማል። ሁላችሁም ሞክሩ። ወደ ዛሬው ቪዲዮ ስናልፍ ሰሞኑን በጣም ብዙ ነገሮች social media ላይ መነጋገሪያ ሆነው ነበር። ከነዛም ውስጥ አንዱ የመቅደስ ደበሳይ አነጋጋሪ ቪዲዮ ነው። ቪዲዮን አይደለም የምናየው ዛሬ። ከዚህ ቪዲዮ ጋር በተያያዘ ሰሞኑን social media ላይ በተለይ ዩቲዩብ ላይ በጣም ብዙ ቪዲዮዎች ተሰርተዋል። እሷ ግን የወሰነችው አንድ ውሳኔ በጣም ተመችቶኛል፣ አድንቂያታለሁ። ምን አድርጋ ነው የምናየው ይሆናል። ሌላኛው ደግሞ ባለፈው ከዳናይት ጋር በተያያዘ የተናገርኩት አንድ ነገር ነበር። በዛ ዙሪያ ብዙዎች አስተያየታችሁን ሰጥታችሁኛል፣ አንዳንዶች ወቅሳችሁኛል። እኔ ለማለት የፈለግኩት ምን እንደሆነ ነግራችኋለሁ። ሌላም አዝናኝ አነጋጋሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ ይህንን ቪዲዮ like like፣ ዛሬ ለዚህ ቪዲዮ ቢያንስ 4000 like። ይህ ዳሎል ኢንተርቴይንመንት ነው። የዚህ ቪዲዮ ስፖንሰር እንግዲህ እኛው የመሰረትነው ዳሎል ገበያ ነው። ዳሎል ገበያ website ላይ በመሄድ የፈለጋችሁትን እቃ እዘዙ፣ ያላችሁበት ድረስ እናደርሳለን። ከአዲስ አበባ ውጪም ብትሆኑ እናደርሳለን፣ አታስቡ። Link ኡ description ላይ አለ። ወደ ግብፅና ወደ ኢትዮጵያ ጨዋታ እንለፍ። ኢትዮጵያና ጽ እያልኩ ነው የምጠራው። ግብጽ ያላልኩበት ምክንያት መሰላችሁ? ትላንትና ምንም ግብ አላገቡም። ስለዚህ ግብ የሚለው ከስማቸው ተነስተው ስማቸው ጽ ብቻ ሆኗል። ለማንኛውም ከዚህ ጨዋታ ጋር በተያያዘ የተለቀቁ ቪዲዮዎች በጣም ፈታ ያደርጉኝ ነበር። እስቲ አንዱን ልጋብዛችሁ።
ስጠው ስጠው።
ስጠው እያሉ።
ስጠው።
ኧረ በለው፣ አባቱን ኮፒ፣ መልክ ብቻ ነው የማትመሳሰሉት። ደግሞ ሌላ ነገር አስበዋላችሁ። ግን አንዳንዶች ስራ ፈቶ ምን እያደረጉ እንደነበር ተመልከቱልኝ። ይሄ ፎቶ የሚያሳየው እንግዲህ ዩቲዩብ ላይ ኢትዮጵያና ግብጽ ብለው live እያስተላለፉ ነበር። ግን እየተላለፈ የነበረው ጨዋታ ሳይሆን game ነው። የ PlayStation game ከፍተው ኢትዮጵያና ግብጽ ብሎ እያጫወቱ ነበረ። የሚያስቀው ደግሞ የዋሁ የኢትዮጵያ ሕዝብ comment ላይ ገብቶ እየደገፈ ነበር። ድል ለኢትዮጵያ፣ አላህዋ ኢትዮጵያን አግዛት ያረቢ ጉድ።
ኧረ ይሄ ነገር PlayStation ነው፣ ወዴት እየሄድን ነው? የኛ የቱ ነው ድል ለኢትዮጵያ ምናምን የሚል comment ሁላ ነበርና በጣም ነው ያሳዘነኝ። እኛ እኮ የዋህ ነን በጣም። ይሄን ያደረክ ሰው ግን ነፍስ አይማርም፣ ነፍስ አይማርም። ጀግንነት ላሳያችሁ፣ ጀግንነት ምን እንደሆነ። ዝም ብላችሁ ተመልከቱ የሚያደርገውን አስቡት። ይሄን እኔ ሁለት እግር አለኝ፣ ይሄን ማድረግ እችላለሁ እኔ? ቆይ ገና ይሰብረዋል፣ ጠብቁ ዝም ብላችሁ። Balance አጠባበቁ ሁላ እኮ ነው የሚገርመኝ እኔ። Wow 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 wow! እንዲህ አንድ እግር ይሄን አለማድነቅ ከባድ ነው። ሁላችሁ ቪዲዮን share አድርጉት። በዓለም አቀፍ ደረጃ ይሄ ልጅ መታወቅ አለበት፣ መታወቅ አለበት። ከዳናይት አድናቂዎች ጋር ወደ አቀያየሚኝ ጉዳይ እንለፍ። እሱም ከትዳር ጋር የተገናኘ ነው። በመጀመሪያ ግን ስለ ትዳር አንድ በጣም የሚገርም እውነታ ላሳያችሁ።
እድሜ ልካቸውን አንድ ለአንድ ተፋቅረውና ተጋብተው ከሚኖሩት እንስሳቶች ውስጥ የሰው ልጅ የለበትም። በዚህ ዝርዝር ውስጥ ግን ተኩላ፣ ጊቦን፣ ጥምብ አንሳ እና macaroni penguins ይገኙበታል።
አስቡት፣ ጥምብ አንሳ እድሜ ልኩን ተፋቅሮ ተዋዶ ከሚስቱ ጋር ይኖራል። ግን የሰው ልጅ አይኖርም። ከጥምብ አንሳ እናንሳለን። ከጥምብ አንሳ።
የሰው ልጅ ግን ከወረተኛ አፍቃሪዎች ውስጥ ተመድቧል።
ይህን አስበው ይመስላል ሴቶቻችን በአጠቃላይ ባል የሚባል ነገር አንፈልግም፣ ልጅ ብቻ ነው የምንፈልገው እያሉ ነው። በተለይ ታዋቂ ሴቶች አካባቢ ያስተሳሰብ በጣም ተሰራጭቷል።
ህይወቴ አንዴ እንኳን አስደስቻቸው ብሞት ነው ያልኩት። ለምን
አሁን ሰውን ደስ እንዲለው ነው የምታገቢ ማለት ነው?
እንደዛ ነው እንጂ እኔ እንኳን አሁን ምንም ያው ነው ሀሳቤ። ለምን ካላቸው ሁኔታ አንጻር እንደዛ ነው የገፋፋኝ። ምክንያቱም ይሄን ያህል ከጨነቃቸው በቃ ለምን አዎ፣ ለአንድ
አላገባላቸው?
አስቡት እስቲ ሰው ደስ እንዲለው ብቻ ብላችሁ ስታገቡ። አይ በቃ ሴቶቻችን ባል የሚባል ነገር አይፈልጉም፣ አርፈን እንቀመጥ ስንል በዚህ በኩል ደግሞ ጭራሽ ወንድ የሚላከፉ ሴቶች መጥተዋል።
ብዙ ጊዜ እላከፋለሁ ስል በጣም እላከፋለሁ።
የምትላከፊያቸው ምን እያልሽ ነው?
ቀዩ እና አንድ ደግሞ የሆነ ማታ ላይ ነበርና ወደ ቤት እየሄድን ከዛ አንድ parking ነገር አለና የሚጠብቁ ማለት ነው። ከዛ ሰውየው አባ ጃኬት ያበራል አልኩት። ከዛ አልገባውም። እዚህ ጋር ግቡ፣ እዚህ ጋር ግቡ፣ እዚህ ጋር ግቡ ይላል ሰውየው። ከዛ የሆነ መጣና እየሄድን እያለ ከሆነ ጊዜ በኋላ በጣም አንቺ ምናምን ነገር አለው ማለት ነው። ቆይቶ ነው የገባው ነገር እና እንደዚህ አይነት ለከፋዎች አሉ እኔ ጋር።
አዎ፣ እንደዚህ አይነት ለከፋዎች አሉ። እኔ ጋር የምትፈልጉ ሰዎች መታችሁ ማግኘት ትችላላችሁ ብላለች። ስልክ ቁጥሯን እዚህ comment ላይ አስቀምጥላችኋለሁ። ደውሉና መለከፍ የምትፈልጉ ሰዎች ካላችሁ contact አድርጓት። እኔ እኮ የሚገርመኝ እኛ በጣም ፈልገናችሁ እናንተ ማትፈልጉን አስመሰላችሁት። ሲጀመር ወንድ ነው ሴት ትዳር ማይፈልገው በዚህ ቪዲዮ ብቻ መረዳት ትችላላችሁ።
በጣም እኮ ነው የምወድሽ ታውቂያለሽ አይደል? በጣም ሲበዛ እንዳንቺ አይነት ሴት አይቼ አላውቅም።
የኔ ፍቅር።
ወይ።
ከትዳር በኋላም እንዲህ ፍቅራችን የሚቀጥል ይመስላል?
ታገቢ ነው እንዴ?
ልታገቢ ነው እንዴ አላለም? ትክክል አባት። እስቲ ይቀጥል።
አንቺ በዚህ ኑሮ ውድነት እንዴት ነው የምታገቢው? ስታስቢ እሱ ይሻላል። አንቺ እሺ፣ ሴቶች እንኳን ተው፣ ወንድየው ይሻላል እንዴ? ተይ እንጂ አንቺ ምን ሆነሽ ነው? አንተ
እሷ እሱን መቼ ነው ማገባው ብላ እየጠበቀች ነው። እሱ ጭራሽ ሰርጓ ላይ ሙሽራ ሳይሆን ሚዜ ብቻ ሆኖ ለመቅረብ ተዘጋጅቷል። ልታገቢ ነው እንዴ? ሌላው ደግሞ እስቲ እውነታውን እንናገር፣ ከትዳር በኋላ ባል ነው ወይስ ሚስት በጣም አስቸጋሪ። እስቲ ይህን ቪዲዮ እንመልከቱ።
እባካችሁ ሚስቴን አፋልጉኝ። ሚስቴና አጎቷ ጠፍተዋሉ። ለመጨረሻ ጊዜ የታዩት ካፒታል ሆቴል ውስጥ ነው። አጎቷ በቅርብ ነው ከውጭ የመጣው። በጣም ነው የሚወዳት፣ በጣም ነው የሚወዳት። በቃ ሁሌ በመኪና ቤት ድረስ ይሸኛታል፣ እቃ ይገዛላታል፣ cosmetics፣ human hair፣ iPhone 13 Pro Max ገዝቶላታል።
ከውጭ የመጣው አጎቷ እንግዲህ iPhone 13 Pro Max ገዝቶላታል፣ human hair ገዝቶላታል። የማይገዛላት ነገር የለም። በጣም ነው የሚወዳት። ለመጨረሻ ጊዜ የታዩት ካፒታል ሆቴል ነው። ይሄ ደግ አጎቷ ነው እንግዲህ ከእሷ ጋር የጠፋው። በጣም ያሳዝናል። እስቲ ቪዲዮን እንቀጥል።
ዱባይ ይወስዳታል፣ አዋሳ፣ ደብረ ብርሃን፣ ባህር ዳር። በቃ በጣም ብዙ ነው የሚያዝናናት። በጣም ነው የምትወደው። እሱም በጣም ነው የሚወዳት። በቃ በጣም ነው የሚወዳት እና አሁን ግን ጠፍተዋሉ። የት እንዳሉ አላቅም። ሚስቴም የት እንዳለች አላቅም። እና ለቤተሰቦቿ ሄጄ ጠይቄ ነበረና የምን አጎት ነው የምታወራው? እሷ እኮ አጎት የላትም አሉ።
አዎ ወንድሜ፣ እኔ የምመክርህ ነገር በጣም ያሳዝናል የነገርከን ታሪክ። እስቲ ዞር ዞር በላ አካባቢ ላይ አልጋ ቤቶች ጋር ድንገት እኮ ነው፣ ድንገት ከአጎቷ ጋር ለስራ ጉዳይ ለመነጋገር ሄዳ ሊሆን ይችላል። አልጋ ቤቶች አካባቢ፣ ሪዞርቶች አካባቢ፣ አርባ ምንጭ፣ ድሬዳዋ ወይ ደግሞ ዱባይ አሁን ተጀምሯል። ዱባይ ምናምን ጠይቅስ። ግን ስታገኛቸው አንድ ነገር ልንገርህ፣ ሶስት ሆኖ ከህፃን ልጅ ጋር ልታገኛት ትችላለህ። ወይ ደግሞ ድንገት ስታያት ሆዷ ገፍቶ ከሆነ የምታገኛቸው ሌላ ነገር እንዳታስብ፣ በደንብ ስለሚመግባት ሆዷ ኩፍ ብሎ ሊሆን ይችላል። ለማንኛውም ካስታውሳችሁ በዚህ የዳናይት ቪዲዮ ላይ አስተያየት ሰጥቼ ነበር በመጨረሻው ቪዲዮ።
አንድ የማይገባኝ ነገር ልንገራችሁ። ልክ እንደ life principle በቃ ህግ ተብሎ ተቀምጦ ማለት አግብቶ መውለድ
ይሄ ግንዛቤ ችግር ነው። አንቺ እንዳልሽው አግብቶ መኖር ግዴታ ነው ወይ?
እንደ አንድ ስኬት አልቆጥረውም። By the way እኔ በራሴ opinion አግብቶ መውለድን እንደ ስኬት አይደለም የምቆጥረው። በቃ የአንቺ ፍላጎት ነው or ደግሞ የ life routine አለ አይደለም? ልክ እንደ ማንኛውም ሰው አግብተሽ ትወልጃለሽ። Okay።
አዎ፣ እና ስለዚህ ቪዲዮ እኔ ምን ነበር ያልኩት? ሴቶቻችን ምንድን ነው ልጆቻችሁን ያለ አባት ለማሳደግ ወስናችሁ ተነስታችኋል ወይ? ይሄ ነው አንዳንዶችን ያበሳጫችሁ። እኔ ያልኩት ነገር ምንድን ነው? እናት ልጇን ያለ አባት ልታሳድግ ትችላለች። ይሄ አሁን በጣም ኢትዮጵያ ውስጥ common የሆነ ነገር ነው። ከትዳር በኋላ ባለመስማማት አባትና እናት ይፋታሉ። ይህንን አይደለም እኔም የተቃወምኩት። ልጆቻቸውን ያለ አባት የሚያሳድጉ በጣም ጀግና እናቶች አሉ ኢትዮጵያ ውስጥ፣ በጣም ነፍ ማለት ነው። ለዛውም ግን አሁን ኢትዮጵያ ውስጥ በተለይ ታዋቂ ሴቶች አካባቢ የመጣ አስተሳሰብ ምንድን ነው? ገና ወደ ትዳር ሳይገቡ ምንድን ነው የሚሉት? እኔ ባል አልፈልግም፣ ልጅ ብቻ ነው የምፈልገው ነው የሚሉት። እኔ የምለው እነዚህ ሴቶች የሚያስረግዛቸው ማን ነው? ወይስ ደግሞ ገንዘብ ተከፍሏቸው ሴቶችን እየዞሩ የሚያስረግዙ ወንዶች አሉ ወይ? ይህን ግልጽ አድርጉልን። አባት ሳይኖር እንዴት ነው አንድ ልጅ ሊፈጠር የሚችለው? ይሄ ነው የኔ ጥያቄ። ሳያገቡ ልጅ መውለድ ማለት ምን ማለት ነው? ግልጽ አይደለም ለኔ። ይሄ ጥያቄ ነው። የምታውቁ ሰዎች ካላችሁ አስረዱኝ። ወይም ደግሞ እንደዚህ አይነት ስራ ተጀምሮ ከሆነ፣ ሴቶችን ማስረገዝ የሚል ስራ ተጀምሮ ከሆነ፣ ብዙ ስራ ያጡ ወጣቶች ስላሉ እነሱንም አስገቧቸው ስራው ላይ። ይሄ ነው የኔ ጥያቄና ጥያቄን እስቲ comment ላይ መልሱልኝ። አሁንም እኔ አልገባኝም፣ የሚያስረዳኝ ሰው ፈልጋለሁ። ምን አለ ሁሉም አርቲስቶችና ታዋቂ ሰዎች እንደነዚህ ምርጥ ጥንዶች ቢሆንልን።
ትልቁ ለአብሮ ለመቆየት እኔ ሁልጊዜ የምለው ነገር አለ። Calculation አያስፈልገው። ይሄ ፍቅር calculation አያስፈልገውም። ይሄ ህግ የሆኑ ነገሮች አሉ። ባል እንዲህ መሆን አለበት፣ ሚስት እንዲህ መሆን አለባት ምናምን የሚለው ነገር ከሱ ሁሉ የሚበልጠው friend መሆን ነው። ይሄ ጓደኛሞች ስትሆን ጓደኛ ሚስጥርህን ስታማክራት፣ ሚስጥሯን ስታማክር የ friendship ኡ ሲበልጥ more አብረህ የመቆየቱ ጊዜ ይመጣል ብዬ እሱ ሁሌ የምመክረው ለሰው ይሄንን።
የፍቅራችሁ የመለያየት ጫፍ ላይ ደርሶ ያውቃል?
የመለያየት ጫፍ የሚያደርስ ነገር አይኖረንም ነው እንጂ መጣላት ብዙ ጊዜ ተጣልተን እናውቃለን። በጣም ብዙ ጊዜ። ግን ሲመስለኝ የኔና የሱ ጥሩ quality ብዬ የማስበው ነገር የቱንም ያህል ብንጣላ ጓደኞቻችን ራሱ አያውቁም።
Wow፣ በጣም የሚገርም ነው። ከነዚህ ጥንዶች የምንማረው በጣም ብዙ ነገር አለ። በተለይ ዩቲዩብ ላይ አሁን የጥንዶችን ቪዲዮ የምትሰሩ ሰዎች የ15 የ16 ዓመት ህፃን እያቀረባችሁ እሷ ህይወቴ ነች፣ ያለ እሷ መኖር አልችልም፣ ማልቀስ ነው ማልቀስ ነው፣ ከዛ በሳምንቱ ተፋተዋል። ኧረ ተው ግን አሁን እንደነዚህ አይነት ጥንዶችን ፈልጋችሁ ብታቀርቡ ምን አለበት? ለሁሉም ትምህርት የሚሆን። ወደ መቅደስ ጉዳይ እንለፍ። ሰሞኑን የኢቢኤስ ቲቪ መቅደስ ደበሳይ social media ላይ በጣም መነጋገሪያ ሆና ነበር። መነጋገሪያ የሆነችበትን ምክንያት አንድ አነጋጋሪ ቪዲዮ ነው። ከባሏ ጋር ተኝታ ባለችበት ጊዜ የተፈጠረ ነገር ነበረ። እሱ ቪዲዮ እንግዲህ ቲክቶክ እና ኢንስታግራም ላይ ተለቆ በጣም ብዙ ሰዎች share እያደረጉት ነበረ። የተለያየ አስተያየት እየሰጡ ነበረ። አንዳንዶች ደግሞ በጣም የማይገናኝ fake የሆነ ዜና እየተናገሩ ነበረ። ከጓደኞቿ ጋር ለማጣላት እንትና ናት እንደዚህ ያደረገችው፣ ቪዲዮ ነው ያወጣችው፣ እንትና ናት ለቪዲዮ እንደዚህ ያለች ተናገረች ምናምን የሚል ቪዲዮ በጣም ብዙ ነፍ ተሰርቷል ዩቲዩብ ላይ። እኔም ስለዚህ ጉዳይ አውርቼ ነበር። ምንድን ያልኩት? እቺ ልጅ ሆን ብላ ይሄን ነገር ያደረገችው አይመስለኝም። ከስልኳ ወይ ለተንኮል ሰው አውጥቶባት ይሆናል ወይ ደግሞ ሳታቅ ተፖስቶ ይሆናል እንጂ በተአምር ይህንን ቪዲዮ እሷ social media ላይ አትለቁም ብያችሁ ነበር። ከዛ እሷ ያደረገችው በጣም የሚገርምና ለብዙ ታዋቂ ሰዎች ምሳሌ የሚሆን ነገር ልንገራችሁ። ለየትኛው ሚዲያ ወጥታ ቪዲዮውን የለቀኩት ለዚህ ለዚህ ነው፣ የተለቀቀብኝ እንደዚህ ነው ብላ ለማንም አላስረዳች። ይሄ እንዴት ጠቀማት? እውነታው እሷ ጋር ስላለ ሆን ብላ ይሄንን ነገር ስላላደረገችው ከጊዜ ወደ ጊዜ ሁሉም ሰው መረዳትና አዎ እቺ ልጅ ሆን ብላ አይደለም የለቀቀችው ማለት ጀመረ በልቡ። እውነታው ምክንያቱም እሷ ጋር ነው ያለው። ይሄ ሁሉ የሚወራባት ነገር በአጠቃላይ ውሸት መሆኑን በዝምታዋ ብቻ አስመሰከረች። አንዳንድ አርቲስቶች አሉ ሆን ብለው የሆነ ነገር ያደርጉና ከዛ interview ላይ የቀረቡ በየጊዜው ስለዛ ነገር መልስ ይሰጣሉ። ምክንያቱም መነጋገሪያ መሆን ስለሚፈልጉ፣ በ talent ኣቸው ጥሩ ደረጃ እንደማይደርሱ እርግጠኛ የሆኑ የማይሆን ነገር እያደረጉ ታዋቂ ለመሆን የሚሞክሩ ብዙ አርቲስቶች አሉ። እሷ ግን ይሄን ነገር ሆን ብላ አለማድረጓን ያሳየችው በዝምታዋና በዝምታዋ ብቻ ነው። እኔ ለዚህ ነው በጣም ያደነቅኳት። አዋቂ የሚዲያ ሰው መሆኗን አስመስክራለች። እንትና ጋር እየሄደች እያለቀሰች ወደዚህ በኩል መታ እዚህ ጋር ይሄን ቪዲዮ የለቀኩት እንደዚህ ነው ብትል ነገሩ ይበላሽ ነበረ። ግን እሷ የወሰደችው እርምጃ ምንድን ነው? አንዴም ይሄ ነገር ተፈጥሯል፣ ዝም ዝም ነው። ከኋላ የምታደርገው ነገር አደረገች። ከዛ ውጪ ምንም ነገር ስለ ቪዲዮ አልተናገረችም የትኛውም ሚዲያ ላይ። ይሄ በጣም ትክክለኛ ነው። እና መቅደስ የወሰንሽው ውሳኔ በጣም ትክክለኛ ውሳኔ ነው። ያንቺን እውነት የሚያውቁ አንቺን ከልባቸው የሚወዱ ሰዎች ይረዱሻል። ሌላው ካልተረዳ ምንም ችግር የለውም።
ወሰደው አሉ። ከዚህ ትምህርት ቤት ወጥቶ ልጁ ከወንድሙ ጋር ሆኖ እጅ ለእጅ ተያይዘው በዚህ ነበረ የሄዱ የነበሩት። እዚህ ጋር ህፃን የ4 ዓመቱን ህፃን አንሸራተተው። መጀመሪያ ታላቅ ወንድሙ ተንሸራቶ ወደቀ። ታላቅ ወንድሙን ለማንሳት ሲጣጣር የ4 ዓመቱ ህፃን ወደዚህ ጉድጓድ ገባ። በዚህ ጉድጓድ ተንሸራቶ አሁን የት እንደገባ አይታወቅም።
እረ በጣም ያሳዝናል። ወላጆች በክረምት ልጆቻችሁን ለክረምትም ሆነ ለሌላ ትምህርት ቤት ስትልኳቸው በጣም ተጠንቀቁ። ጎርፉ በጣም አደገኛ ሆኗል። ልጁ ያለበትም እስካሁን አልታወቀም።
አብረው ነው የሚማሩ።
በሰርቪስ ነው የሚመላለሱት።
በሰርቪስ።
ጉዳዩ መፈጸሙን እንዴት ነው? ጎርፍ እንደዛ አይነት አደጋ
እሱ ቆሞ ሰርቪሱን እየጠበቀ ነው። እሱ ሲወድቅ እሱ አነሳለሁ ብሎ እሱ አንሸራቶት።
ወይኔ
ማን ነው የወደቀው? እሱ ነበር የወደቀው።
ወይኔ ደግሞ ወንድሙን ለማትረፍ ሲል
ትንሹ ለማንሳት ነበር የጣረው።
እሱ ለማንሳት
ታላቁን ለዛውም ለማንሳት ሲል ወይኔ እናት፣
በቃ ሳይመጣ ቀረ ልጅ።
ወይኔ እናቴ በጣም አሳዘነች እውነት። ውይ
እናንተ ስትሰሙ በምን ሁኔታ ላይ ነበራችሁ?
እኛማ ስልክ ተደወለ። ይሄን እኛ እንደዚህ ይሆናል ብለንም አላልንም። የሆነ አደጋ ተፈጠረ ነው ብለን ሮጠን ስንል ይሄ ጉድ ተፈጠረ።
ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።